ከአንቺ ጋር ነበረች አይደለ? እንዴት ነበር የምታግዣት?
መነሳታችንን መንቀሳቀሳችንን ነበር። ወገቧን እያነሳው እበላት ነበር።
ትበላልሽ ነበር?
እሺ አትልም።
አብደላ እንዴት ሰማ? አንቺ ነገርሽው?
ማማ ሰማይ ላይ ናት አንተን ታያለች አልኩት።
በጣም ጠንካራ ጎበዝ ልጅ ነሽ አይደል? ጎበዝ ስለሆንሽ ነው ደግሞ እናትሽን እስከ መጨረሻው ስትንከባከቢ የነበረው።
ከዛ በኋላ ትምህርት ቤት ገባሽ። አሁን እናትሽ ካረፈች 12 ቀኗ ይመስለኛል ካልተሳሳትኩ።
ከሰኞ እስከ አርብ ሄጃለሁ።
እንዴት ነው? ምን ይሰማሻል? ትምህርት ቤት ስትቀመጪ በደንብ ትማሪያለሽ? ትምህርትሽ ላይ ትኩረት ታደርጊያለሽ ወይስ ሀሳብሽን የሚሰርቅብሽ ነገር አለ?
ከድሮ ትንሽ ቀንሻለሁ። በቃ አንድ ነገር ሲፈጠር እናቴ ነው ማስታውሰው።
አሁን አንቺን ትልቁ የሚያሳስብሽ የሚያስጨንቅሽ ነገር ምንድን ነው?
ትልቁ የሚያሳስበኝ ስለ ልጆቹ ነው። የልጆቹ ማደራ ስላለብኝ ልጆቹ መንከባከብ መቻል ፈልጎ ልጆቹ በቃ ልጆቹ ለእኔ ናቸው። ድሮም
ለምን እንደዛ አልሽ?
እንጃ እናቴ ልጆቹ አንቺ ነሽ እናታቸው እህታቸው ትላለች ትለኛለች።
አሁን በምን ሁኔታ ላይ ነው ያላችሁት?
አሁን ያለነው በቃ እናቴ ስላሌለች እናቴ ስለተጎደለች በቃ እሷ ነበር ሁሉ ነገር የምታስተዳድረን። አሁን ግን አንሷል።
ትልቁ ህልምሽ ምንድን ነው አሁን የምትፈልጊው?
ለወንድሞች የምመኘው ጥሩ እድገት ወይም በትክክል ስርዓት ይዘው እንዲያድጉልኝ ነው የምፈልገው።
በዚህ እድሜሽ እንደዚህ አይነት ነገር ላይ በመሆንሽ በጣም ያሳዝናል። ግን ደግሞ ህይወት እንደዚህ አይደለም። እሺ ይቀየራል። ይሄ ሁሉ ነገር ያልፋል። እናትሽን ነፍስ ይማር። ከወንድሞችሽ ጋር ደግሞ ነገ የተሻለ ህይወት ይኖራል። እሺ።
ቅድም ምንድን ነበር የነገርሽኝ? እናትሽ ምን እንድትሆኝ ነበር የምትፈልገው?
ኢንጂነር።
ደግሞ በጣም ጎበዝ ተማሪ አይደለሽ? ከ section አንደኛ የምትወጪ በጣም ጎበዝ ልጅ ነሽ። ስለዚህ ያንን ነገር በእርግጠኝነት ታሳኪዋለሽ። እሺ፣ በስኬትሽ ውስጥ በአንቺ ውስጥ አሁን እኛ አንቺን ስናይሽ እናትሽን ሁሌ እናስባታለን አይደል? በአንቺ ውስጥ እናትሽ ስላለች ራዕይዋን፣ ምኞቷን፣ የእሷን ፍላጎት ታሳኪያለሽ በእርግጠኝነት። እሺ፣ አሁን አንቺን አይተው ሰዎች እኛም የኢትዮጵያ ሕዝብም ምን ቢረዳሽ እና ምን ቢያግዝሽ ደስ ይልሻል እንዲቀልሽ?
እኔ ሁሉ ነገር የሚያሳስበኝ ስለ ልጆቹ፣ ሌላ ምንም ችግር የለም።
ስለ ልጆቹ ምን ነው የሚያሳስብሽ?
በቃ ስለ ልጆቹ ይሄ የትምህርት ቤት ምናምን።
የትምህርት ቤት፣ የቤት ኪራይ፣ እንደዚሁም ቀለብ አይደለ? እነዚህ ናቸው።
በርቺ እሺ ፋጡማ፣ በጣም ጠንካራ ሁኚ። አሁን ከበፊቱ የበለጠ ደግሞ በጣም ጠንካራ የምትሆኝበት መሆን ያለብሽም ወቅት ነውና፣ ምክንያቱም አሁን ትልቁ ኃላፊነት የወንድሞችሽ የእህቶችሽ ኃላፊነት አንቺ ላይ ስለወደቀ አንቺ በደንብ ጠንከር ብለሽ ሁሌም ደግሞ ፈገግ ስትይ እነሱም ደስተኛ ሆነው አብረውሽ ፈገግ ይላሉ። ስለዚህ እናትሽም ከማረፏ በፊት እንደነገረችሽ እናትም እህት ነሽም የሚል ኃላፊነት ስላለብሽ ለእነሱ ስትይ ጠንከር ብለሽ ትምህርትሽን በደንብ በተገቢው ሁኔታ ለእናትሽ ብለሽ፣ ቅድም ለወንድምሽ ስታስረጅ ምንድን ነው ያልሽው? ከላይ ሆና ታይናለች ብለሽው ነበር አይደለ? እሱን እያሰብሽ እናትሽ ስታለቅሽ ያኔ ስትቆጣሽ ነበር አስታወስሽ አይደል? ስታለቅሽ ደስ አይላትም፣ ስትከፊ ደስ አይላትም። ስለዚህ ይህን መከፋትና ማዘን አቁመሽ ትኩረት ወደ ትምህርትሽ፣ ወደ ወንድሞችሽ። እሺ፣ እኛ መታገዝ ያለባችሁን ነገር እናግዛችኋለን፣ እንደግፋችኋለን። አይዞሽ። ዛሬ ለፋጡማ ለእህቶቿና ለወንድሟ ያግዛቸዋል፣ ያስፈልጋቸዋል ብለን ያመንበትን ስጦታዎች ደግሞ እናበረክታለን። ዋናው ነገር እንግዲህ ለነ ፋጡማ ለእህቶቿና ለወንድሟ ትልቁ የሚያስፈልገው ነገር ቤት ነው፣ መጠለያ፣ ማረፊያ። በፊት ከነበራችሁበት ቦታ አሁን የተሻለ ቦታ በእገዛ ገብታችሁ ነበር። ቢሆንም ቅድምም ደጋግመን ጠቅሰነዋል፣ ነዋል በሕክምና ብዙ ገንዘብ ስላጠፋች ከዚህ ወር በኋላ የምትከፍሉት የቤት ኪራይም የላችሁም። ያንን ከግምት ውስጥ በማስገባት ኢቢኤስ ቴሌቪዥን የ6 ወር የቤት ኪራይ ይሸፍንላችኋል። ያው የነ ፋጡማ ጉዳይ እንግዲህ በጊዜያዊነት አሁን የነዋል አጎት አብሯቸው እየኖረ ነው ያለው። እስካሁን ድረስ የፋጡማና የእህቶቿና የወንድሟ የአሳዳጊነት መብት በፍርድ ቤት እስካሁን ለማንም አልተሰጠም። ከዚህ በኋላ እንግዲህ የሚሆነውን ነገር በሂደት እኛም አብረን እናያለን ማለት ነው።
በተጨማሪ ደግሞ አሁን ያለብሽን ሸክም ለማራገፍ እንዲሁም ለማቅለል ኢቢኤስ ቴሌቪዥን ከአንቺ ላይ ሀሳቡን ለማንሳት ለአንቺም፣ ለእህቶችሽ፣ ለወንድምሽ አጠቃላይ ለቀለብ የሚሆን እንደዚሁም ቤት ውስጥ እንዳትቸገሩ የ6 ወር የአስቤዛ ወይም ደግሞ የምግብ የሚያስፈልጋችሁን ነገር የ6 ወር ኢቢኤስ ሸፍኖላችኋል።
ያው ፋጡማ ከዚህ ቀደም እናቷ በነበረችበት ጊዜ በተለያዩ ፈተናዎች ዛሬ ላይ ደርሳለች። እንደ ልጅ ልጅነቷን ሳትጫወት ሳትቦርቅ ለእህቶቿ ኃላፊነት ወስዳ ከዛ ደግሞ ከእህቶቿ በተጨማሪም እናቷን ስታስታምም በብቸኝነት ማለት በሚቻል ደረጃ እስከ ዛሬ ድረስ ደርሳለች። እና ምናልባት አንዳንድ ጊዜ ልጆች እንደዚህ አይነት ነገሮችን የሚቀበሉበት የራሱ መንገድ አላቸው። እኛ የምናስረዳበት፣ የምንነግርበት፣ በተለምዶ የምናደርጋቸው ነገሮች አሉ። ግን አጋጣሚ ሆነና በነገሮች አለመመቻቸት የእሷን ልጅነት ወይም ደግሞ የእሷን አእምሮ ባልጠበቀ መልኩ ብዙ ነገሮች እየሆኑ ዛሬ ላይ ደርሰናል። ግን ከዚህ በኋላ ደግሞ ፋጡማ የስነ ልቦና ድጋፍ ያስፈልጋታል። ይህን የስነ ልቦና ድጋፍ እንድታገኝ ደግሞ ኢቢኤስ ቴሌቪዥን ያመቻችላታል።
ስላገዛችሁ እናመሰግናለን።
የቤት ኪራይ እንዴት ይሆናል? የእነሱ መጠለያ ነገር ዋናው እሱ ነው። ከምንም ነገር በላይ ትልቅ ሸክም ያወረደልን ብዬ አስባለሁ። ስነ ልቦና ሐኪም ምናምን እድሉ ራሱ ለእሷ ለማድረግ በጣም ትልቅ ነገር ነው። ከምንም ነገር በላይ የሚያስፈልጋት ነገርም መጀመሪያም ብያችኋል ነበር፣ እሱ ነው።
አሁን እንግዲህ የእኛን ፕሮግራም የሚከታተሉ ሁሉ ደግሞ ከዚህ ቀደም አያሳፍሩንም። ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን በመላው ዓለም የምትገኙ የነፋጥማን ታሪክ ተመልክታችሁ በጎ እጆቻችሁ እንደምትዘረጉላቸው ምንም ጥርጥር የለንም። ደግሞ እነ ፋጡማ የሚኮራባቸው ልጆች ናቸው። እውነት ለመናገር ከ section አንደኛ የምትወጣ ጎበዝ ተማሪ፣ ይሄ ሁሉ ጫና እናቷን ማስታመም፣ ማገዝ፣ ቤት ውስጥ ምግብ ማብሰል፣ ታናናሽ እህቶቿን የማሳደግ ኃላፊነት ኖሮባት እንደዚህ ጎበዝ የሆነች አሁን ደግሞ እገዛ ካገኘች ድጋፍ ካገኘች ደግሞ ትልቅ የመሆን እድሏ በጣም ሰፊ ነው የፋጡማና ሁላችሁም እንድታግዟቸው ጥሪ ማስተላለፍ እንፈልጋለን።
የእሁድን በኢቢኤስ አዲስ ምዕራፍ ፕሮግራም ይህንን ይመስል ነበረ። ከቀሪ የእሁድን በኢቢኤስ ፕሮግራም ጋር አብረን ነው።